ለጅማ ሙዚየም መመስረት ትልቁን ሚና የተጫወተው የ1965 የከፋ ልማት ኤክስፖ ነው። በከፋ ጠቅላይ ግዛት በምትጠራበት ሰዓት ማለት ነው። የዛሬ 49 ዓመት ነው እንግዲህ መንስኤው ሊሆን የቻሉ ለዚህ ሙዚየም መመስረት ማለት ነው። በዛ ሰዓት እንግዲህ አፄ ኃይለሥላሴና የንግስት ጁሊያና የሆላንድ ንግስት የሆነችው ጅማን ከእሳቸው ጋር የመጣችው ጎበኘችው። በዛ ሰዓት ይህን ቅርሶችን ከጎበኙ በኋላ ለአንድ ወር ያክል ማህበረሰቡ እንዲጎበኝ ተደረገ፣ ጠቅላላ ቅርሱ ማለት ነው። ከዛ በኋላ ደግሞ ያው የአባጂፋር የመጨረሻ ልጅ የሆኑት ደጃዝማች አባጀበል አባጂፋር እና በጅማ ታሪክ ዘጠነኛ ንጉስ የሆኑት ሱልጣን አባጆብር አባዱላ ናቸው ለህዝብ በአደራነት ይህን ቅርስ የመለሱ የሰጡት ማለት ነው። ከዛ እስከ 1970ዎቹ አካባቢ በመንግስት ስር እንዲሆን ተደረገ። 71 በተነጋገሩ ከባህል ሚኒስቴር ከስፖርት ሚኒስቴር ጋር በመሆን በተወሰነ መሰረት በ1972 የጠቅላላ ቅርሶች ከተሰበሰቡ በኋላ የክፍለ ሀገሩ በ72 ላይ በኮሎኔል መንግስቱ ኃይለማርያም አማካኝነት ጅማ ሙዚየም ተብሎ በይፋ ስራ ሊጀምር ችሏል ማለት ነው። ዛሬ 42 ዓመት ይዟል ማለት ነው። ሙዚየማችን ከ1500 በላይ ቅርሶችን ነው ይዞ የሚገኘው፣ እስከ 2000 በላይ ማለት ነው። በአጠቃላይ የሚገኘው በአብዛኛው እንግዲህ የአባጂፋርን ወደ 75% የያዘ ነው። የተቀረው ደግሞ ከስድስቱ አውራጃ በጅማ በከፋ ጠቅላይ ግዛት ርዕሰ ከተማ ስር በነበረችበት ሰዓት የተሰበሰቡ ቅርሶችንና የደቡብ ብሔር ብሔረሰቦችን እንደዚሁም ከጣሊያን ድል ካደረግነው በኋላ ሁለተኛ ወረራ ባካሄድበት ሰዓት የተሰበሰቡ የጣሊያን ቅርሶችን በሙዚየማችን በስፋት ይገኛሉ። በአብዛኛው ስንመለከታቸው ከ120 እስከ 200 ዓመት ያስቆጠሩ ቅርሶች ናቸው በአብዛኛው ጅማ ሙዚየም ውስጥ የሚገኙ። በአይነት በተለይ ከቆዳ የተሰሩ ቅርሶች አሉ። በአብዛኛው ግዙፍ ከሆኑ ከአንድ ግንድ የተፈለፈሉ የእንጨት ውጤቶች አሉ፣ የቀንድ ውጤቶች አሉ። እንደዚሁም አልባሳት፣ የብረታ ብረት መሰል ቅርሶች በስፋት በአንድ ላይ የያዘ ሙዚየም ነው። አባጅፋር ሁለተኛ የሚባሉት በአብዛኛው ዓለምን የሚያውቃቸው፣ ማህበረሰቡ የሚያውቃቸው በአጼ ቴዎድሮስ ዘመን የነበሩ፣ በአጼ ተክለ ጊዮርጊስ፣ በአጼ ዮሐንስ፣ በአጼ ምኒልክ፣ በልጅ ኢያሱ ዲያርኪንም ዘመን የነበሩና ተፈሪ መኮንንም ያዩ ናቸው። እኚህ ንጉስ በእሳቸው ዘመን ለጅማ ወርቃማ ዘመን ነው። በተለይ በእንጨት ስራ፣ በአልባሳት፣ በብረታ ብረት፣ በቆዳ፣ በሸክላ ስራ የታወቀችበት ዘመን ነው። ሌላው ቁም ሳጥን እዚህ ጋር የምናያለን። እነዚህ ቁም ሳጥኖች እንግዲህ ከ120 ዓመት በላይ እድሜ ያስቆጠሩ አሁን ካለው ጋር ተመሳሳይ በሆነ ዲዛይን የተዘጋጀ ነው። በነገራችን ላይ አባጅፋር በተፈጥሮ ረጅምና ግዙፍ ናቸው። ቁመታቸው 2 ሜትር ከ10 ነው። ክብደታቸው 150 ነው። የደረት ስፋት 1 ሜትር ነው። አራት ስም አላቸው። ቱሉ ይባላሉ። ቱሉ ማለት የኦሮምኛ word ነው። ወደ አማርኛ translate ስናደርገው ተራራ ማለት ነው። አባዲማ ቀይ ስለሆኑ አረብ ይመስላሉ። መሐመድ ኢብን ዳውድ የእስልምና ስም ነው። አባጅፋር ሁለተኛ የንግስና ስማቸው ነው። እንግዲህ እዚህ የምናየው ቁም ሳጥን ላይ አንድ ወጣ ያለ ነገር የምናየው የቁም ሳጥኑ ጫፍ ላይ መስታወት አለ። ንጉሱ ቆሞ ፊታቸውን የሚያዩበት ማለት ነው። አንደኛ እኛ ረጅም ናቸው ብለን ስንናገር ዝም ብለን ሳይሆን በተጨባጭ ነው። ሌላው ከአንድ ግንድ የተፈለፈሉ የልብስ ማጠኛ ጋኖች እንመለከታለን። ይሄ እንግዲህ እንደ እንስራ መልክ ቢኖረውም ግን በሚገርም ቴክኖሎጂ እጅን በመጠቀም ያንን የሚያክል ግንድ ፈልፍለው ልብስን ያጥኑበት ነበር። በምን ዝባድ፣ ጥርኝ፣ ባህላዊ ሽቶን በመጠቀም ልብሱ ወደ ጥሩ ሽታ እንዲኖረው የሚያደርጉበት። ሌላ በመቀጠል አንድ ደግሞ ግንድ የተፈለፈለ ነው። እሱም አጠገብ ጋር የምናገኘው የአሲር ማዘጋጃ ነው። ሙስሊም ስለሆኑ alcoholic ነገር አይጠቀሙ። በተጨማሪ ተያያዥ አልጋቸውንም እናገኛለን። አልጋቸው እንግዲህ በልጅነት ሲተኙበት የነበረ፣ በነገራችን ላይ አባጅፋር ወደ ንግስና የመጡት በልጅነታቸው ነው፣ በ15 ዓመታቸው ማለት ነው። እና የ15 ዓመት ልጅ አገር መምራት ያው ስለሚከብደው የሞግዚት አስተዳደርን ጅማ ለ4 ዓመት ተኩል አልፋለች። እንደዚሁም በተመሳሳይ ከአንድ ግንድ የተፈለፈለ የልጅነት መመገቢያ ማዕዳቸውንም እናገኛለን። መሀል ላይ የምናገኘው ሌላው ከአንድ ግንድ የተፈለፈለ መለስተኛ የሆነ ገበታ ነው። ይህ ገበታ የአባታቸው ነው። ከጀርባ ሌላው የእንግዳ መቀበያ ዙፋን እናገኛለን። ይህ እንግዲህ እንደምታየው የተሰካካ ነው፣ ሚስማር የለውም። በዛ ዘመን ቴክኖሎጂ በሚገርም ሁኔታ ጨርቁ ከፐርሺያና ከህንድ የመጣው፣ ሌላ material ግን ብረቱም እዚህ ነው በአጠቃላይ ሊሰራ ይችላል። በነገራችን ላይ ብረት በስፋት ጅማ ላይ ነበር ማዕድኑ።